እናታችን አይሻ ነቢዩን ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽን ትንታኔ ጠየቀች። አንቀጹ ምን ይላል? ወለዚነ ዩእቱነ ማ አተው፣ የኔ ባሮች እነዛ ናቸው ብሎ ነው አላህ የሚገልጸው። መስጠት ያለባቸውን ነገር የሰጡ፣ ወቁሉብሁም ወጅለቱ፣ ልቦቻቸው ከዛ በኋላ በፍርሃት የሚርዱ ናቸው የሚለውን አንቀጽ ስታነብ ወደ ታላቁ ነቢይ ዞር አለችና የአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አሏቸው አለች። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ ያ አይሻ እንዲያደሉም፣ እነዚህማ ከሌሊት ሶላት የሚሰግዱ፣ ቀን የሚጾሙ፣ ሰደቃ የሚሰጡ፣ ታዲያ ቀልባቸው ለምን ይፈራል? አላህ ባይቀበልንስ ብለው ይፈራል። ሰጠዋል እኮ የሚጠበቅባቸው፣ ግን አላህ ዋጋ ባይሰጠውስ? የሰው ፊት ነው የፈለግክ ቢለኝስ? ሶላቱ አልተሟላም ቢለኝስ? ሁሉን ሰጠው፣ የሚጠበቅባቸውን አድርገው የሚፈሩ ናቸው የአላህ ባሮች። በስራቸው የሚኮፈሱ አይደሉም። አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱዕ ምንድነው የሚለውን ቃል ለመተንተን ትንታኔ አበዙ። ተዋዱዕ ማለት እንዲህ ማለት ነው፣ ተዋዱዕ ማለት እንዲህ ማለት ነው ሲሉ አገኟቸው። ሐሰን አልበስሪ ምን አሏቸው? እናንተ ሰዎች ሆይ ለተዋዱዕ ፍልስፍና አያስፈልገውም አሉ። ተዋዱዕ ማለት መተናነስ ማለት ማንንም ሰው አታገኝም፣ ያ ከዛ ሰው አንተ እንደምታንስ ብታስብ እንጂ አሉ። ሰው ስታይ ወኸይሩ ምኒ፣ ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም የሚያስብ፣ አነ ኸይሩ ምንሁማ የሸይጣን ጥሪ ነው። ከእሱ እኔ እሻላለሁ ጥፋት ነው። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ፣ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት هو خير مني እላለሁ፣ እሱ ከኔ ይበልጣል። ለምን በእድሜ ይበልጡት? ላዎ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት ዓመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሰው ሲያዩ ደግሞ ዝግ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነውና ያለው። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናድርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው፣ ስብር እናድርግ። ያኔ አላህ ተውፊቅን ይሰጠናል። ያኔ አላህ ስኬትን ይወፍቀናል። ኢንሻአላህ ራሳችን ለማሰብ ዝግጁ ነን። እንዲህ ከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረ አላህ ኻሊ እንደተባለው ቁጭ ብለን ነፍስን መመርመር፣ እኔ ይሻላለሁ የሚል ስሜት አለን ወይ? ውስጤ በሒስድ ተሞልቷል ወይ? በሒቅድ ተሞልቷል ወይ? የዲን መኮፈስ ውስጤ አለን ወይ? እኔ ናጂያ ነኝ፣ እኔ የተሻልኩት የሚል ስሜት አለን ወይ? የእብኑ ተይሚያን ንግግር ታሪክ ማጠቃለያ ላድርግላችሁ። እብኑ ተይሚያ ረሒመሁላህ በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው ትልቅ ዓሊም ናቸው እብኑ ተይሚያ። በዚህ ዘመን ሁለት ሰው ከተለያየ ባክህ ቃለ እብኑ ተይሚያ ካልከው ጸጥ ይላል። የዚህን ያህል አላህ ሰው ልቦና ውስጥ ግዝፈት ሰጥቷቸዋል። እብኑ ተይሚያ ፈትዋ ሲጠፋቸው ይላሉ ከ1000 ጊዜ በላይ እስትግፋር አረጋለሁ ይላሉ። አላህን ያ ረብ ክፈትልኝ፣ ምን አውቃለሁ። የአካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው። እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው ያ ሙዓሊመ አደም ዓልምኒ ይሉ ነበር። ወያ ሙፈሂመ ሱለይማን ፈሂምኒ፣ አንተ ሱለይማንን ግንዛቤ የሰጠው ጌታ ወይ ግንዛቤ ስጠኝ፣ አደምን ያስተማርከው ጌታ ወይ እውቀትን ስጠኝ። ተደፍተው ለአላህ እንዲህ ስብር ይፈልጋል። ዓሊም ነኝ ታዋቂ ነኝ አለ ስብር። እብኑል ቀይም ምን ይላል? በህይወታቸው መጨረሻ ላይ አንዲት ደብዳቤ ላኩልኝ ይላል። አንድ ኪታቡ ላይ ደብዳቤዋን አስቀምጧታል። እኔ ይላሉ እብኑ ተይሚያ አነ ላ ሸይ፣ እኔ እኮ ምንም አይደለሁ። እንግዲህ እሳቸው ማለት በዘመናቸው ታዋቂ ገጣሚዎች ስለ እርሳቸው ያልገጠሙት የለም። አንተ ልኢማሙ ልሙንተዘሩ እያሉ ነበር የሚያደንቋቸው። ትውልድ አቅጣጫ ጠፍቶት የመዝሃብ ኺላፍ በበዛበት ዘመን ታስተካክል ዘንድ ህዝብ ሲጠብቀ የነበርክ ናቸው ነበር ሚላቸው። እንደ ነቢይ ነው የሚያዩዋቸው። ተሐድሶ ላይ ነው ያሳለፉት። ለዲን ሲሉ 21 ጊዜ ኢብኑ ተይሚያ ታስረዋል። ምን ትላላችሁ? 21 ጊዜ ተመላልሰዋል እስር ቤት። ስለዚህ ትውልድ አንግሶ ነበር ሚያያቸው። መንግስታት ፈርተው ነበር የሚመለከቷቸው። ግን እርሳቸው ይህን የሰው ሁሉ ውደሳ ሲያዩ أنا لا شيء፣ እኔ ምንም አደለውም፣ ولا مني شيء፣ እኔ ዘንድም ምንም ነገር የለም፣ ولا في شيء፣ ውስጤም ባዶ ነው። ማነኝ እኔና ምንም ነገር የለኝም። ይሄ ስሜት ነበራቸው ኢብኑ ተይሚያ። ከዛም ይላል ኢብኑል ቀይም ከዚያው አያይዘው አንዲት ግጥም ጻፉ። أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات والفقر لي وصف لازم أبدا كما الغنى هو وصف له ذاتي። ስለ አረሕማን ነው የጻፉት። እኔ ነኝ ምስኪኑ፣ እኔ ነኝ ደሃው፣ ወደ አላህ ከጃይ ነኝ፣ እሱ የተብቃቃ ነው የሚል ግጥም ላኩልኝ ይላል። ታዲያ ይሄን ተናናሽ የአላህ ባሪያ ፍጻሜያቸው እስር ቤት ውስጥ ነበር። አስረዋቸው እያለ ፈትዋ መስጠት ከለከሏቸው። መጽሐፍ እንዳይጽሙ ቀለማቸውን ወሰዱባቸው። መጨረሻ ቁርአንን ማንበብ ጀመሩ። የመጨረሻ አንብበዋት የሞቷት አንቀጽ إن المتقين في جنات ونهر፣ እነዛ አላህ የሚፈሩት በጀነት ውስጥና በወንዞቹ መሃል ናቸው። في مقعد صدق عند مليك مقتدر፣ እውነተኛ በሆነው መቀመጫ ቻይ ከሆነው አላህ ዘንድ ናቸው የሚለውን አንቀጽ አንብበው ፍጻሜያቸው ሆነ ይላሉ ታሪካቸውን የጻፉት። ለአላህ ብሎ የተናነሰ ፍጻሜውን አላህ ያሳምረዋል። እኔ ወዳጆቼ አላህ ውስጣችን ያጽዳልን። ለስኬት ምንጣቸው ውስጥ ሲጸዳ ነው። ሐቂቃ ስለ ሌላ ርዕስ ማውራት ይቻላል፣ ውስጥን እየረሳ ነው። ኢኽላስ ሌላ ጊዜ እናወራዋለን። ኢኽላስ የለም ስራ ስንሰራ ስንት ላይ ካገኘው ነው ፌስቡክ ላይ እንጂ ይሄ ጽሁፌ አላህ ዘንድ ምን ዋጋ አለው? ያስጠይቃል አያስጠይቅ? የለም፣ ኢኽላስ የለም። በቃ ስድብ ነው፣ ሻህዋ ነው፣ ስሜት ነው። ያን ነገር ሂሳብ ሰርቶ የሚለቅ የለም፣ calculation የሚሰራ የለም። አላህ ኢኽላስን ይወፍቀን ሁላችንም። وصلى الله وسلم وبارك على نبينا محمد وعلى آله وأتباعه أجمعين. السلام عليكم ورحمة الله تعالى وبركاته.